የተወደዳችሁ ወንድሞችና እህቶች፣ የሰባተኛ ቀን አድቬንቲስት ቤተክርስቲያን አባላት፣ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ፣ እንዲሁም የሆፕ ቻናል ኢትዮጵያ አድማጭ ተመልካቶች በሙሉ፣ የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። በኢትዮጵያ የዘመን አቆጣጠር መሰረት 2017ን በእግዚአብሔር ጸጋ ተከልለን ጨርሰን 2018ን ጀምረናል። ይህንን ያስጀመረን እግዚአብሔር አምላካችን ስለሆነ ክብር በሰማይ ክብርም በምድር ለእርሱ ይሁን። ዓመቱን በሰላም ያስጨረሰን እግዚአብሔር እርሱ ራሱ ስለሆነ እግዚአብሔርን ልናመሰግን ይገባል። በመጽሐፍ ቅዱሳችን መዝሙረ ዳዊት ምዕራፍ 65 ቁጥር 11 ላይ ዓመቱን በቸርነት ታጎናጽፋለህ በአዲሱ መደበኛ ትምህርት ላይ መጽሐፍ፣ እንዲሁም በሌላኛው ትርጉም ደግሞ ዓመቱን በቸርነት ታቀዳጃለህ ይላል። ዓመቱን በቸርነቱ ያቀዳጀን ወይም ያጎናጸፈን፣ የጠበቀን፣ ያኖረን፣ እንደኛ ሳይሆን እንደ ምሕረቱ ብዛት የተመለከተንና የረዳንን እግዚአብሔር አምላካችንን ከልባችን እናመሰግናለን። ዓመቱን በሰላም ያስጨረሰን እግዚአብሔር ይመስገን። ሁሌም ቢሆን ልናመሰግን ይገባል። ምክንያቱም ፈጣሪያችን፣ አዳኛችን፣ እረኛችን፣ ጋሻችንና መከታችን፣ ተስፋችን፣ መሰረታችን እርሱ ስለሆነ እግዚአብሔር ለዘላለም የከበረ ይሁን። እርሱን እናመሰግናለን። አይደለም አንድ ሙሉ ዓመት በእኛ አቆጣጠር፣ በኢትዮጵያውያን አቆጣጠር 2017ን በሰላም መጨረስ፣ በውጣ ውረዶችም ቢሆን፣ በችግሮች፣ በድካምም ቢሆን በብርታት፣ በሐዘንም ቢሆን በደስታ፣ በማግኘትም ይሁን በማጣት እግዚአብሔር በሕይወት እንድንኖር ያስቀጠለንና እንድንጨርስ ያደረገን እርሱ ራሱ ስለሆነ እግዚአብሔርን ከልብ እናመሰግናለን። ቀናቶች፣ ሳምንታቶች፣ ወራቶችና ዓመት ሲያልፉ ወደ ጌታችን ወደ ኢየሱስ ክርስቶስ ዳግም ምጽአት ያቀርቡናል። ይህ በፊታችን የተቀመጠው አዲስ ዓመት ወይም አዲስ የጊዜ ቀመር ወይም አቆጣጠር 2018 ወይም 2018 ዓመተ ምህረት በተለየ ሁኔታ ልናስበው ይገባል። የዓለምን ሁኔታ በምንመለከትበት ጊዜ አዲስ የሚያሰኘን ነገር አይደለም። የዓለም ክፋት፣ ዓለም ስንል ምድሩን አፈሩን ማለታችን አይደለም፣ ወይም የምንኖርበት አካባቢ ሁኔታ ማለታችን አይደለም። ነገር ግን የምንኖርባት ምድር ይቺ ዓለም በውስጡ ያሉ የሰዎች ልጆች ክፋት፣ ከእግዚአብሔር የመራቅ ሁኔታዎች እጅግ እየጨመሩ፣ ክፋቱ እየጨመረ፣ ጥላቻው እየጨመረ፣ ጥፋቶች እየጨመሩ፣ እግዚአብሔርም ሆነ የሰው ልጅ የሚያዝንበት ክስተቶች ከጊዜ ወደ ጊዜ እየጨመሩ እየመጡ ነው የምንመለከተው። እነዚህ የሚጨምሩ ክፋቶች ደግሞ አንዱ የጌታችን ኢየሱስ ክርስቶስ ዳግም ምጽአት ምልክቶች መካከል ናቸው። ስለዚህ የነዚህ ጊዜያቶች እየጨመሩ መሄዷቸው ምንም እንኳ መጽሐፍ ቅዱስ በግልጽ ባያስቀምጥልን መቼ እንደመጣ ቀናቱን የማናውቀው ቢሆንም፣ ነገር ግን እሱ የሚመጣበት ቀንና ዕለት አባቱ ያውቋል በእግዚአብሔር ቃል መሰረት። ስለዚህ ወደ እርሱ እየቀረብን እንደሆነ፣ የእርሱ ምጽአት ወደ እኛ እየቀረበ እንደሆነ፣ የዓለማችን ሁኔታና ክስተቶች በምድራችን ውስጥ የሚታዩ ወይም እየተፈጸሙ ያሉ ክስተቶች፣ ክፋቶች፣ መልካም ነገሮችም ቢሆኑ፣ ለምሳሌ መልካም ስንል እንደ የእግዚአብሔርን ቃል ስርጭት ጋር አያይዘን ስንመለከት በእርግጥ ጌታችን የእርሱ ዳግም ምጽአት ወደ እኛ እጅግ እየቀረበና እኛም ወደ እርሱ የዳግም ምጽአት እየቀረብን እንደሆነ የሚያመላክቱ ነገሮች ናቸው። እግዚአብሔርም ሆነ ሰው የማይደሰትበት በሕይወታችን ልናስተካክል ያለበት ባህሪያችን ምንድን ነው ብለን ማሰብ አለብን። ይህን አዲሱን ዓመት መቁጠር ስንጀምር ከዛሬ ጀምሮ አንድ ብለን 2018ን መቁጠር ስንጀምር እግዚአብሔር በሰማይ እንዲሁም በምድር ያለው የሰው ልጅ የማይደሰትበት ሊቀረፍ የሚገባ ባህሪዎቻችን ሊስተካከሉ የሚገባቸው ነገሮች ምን እንደሆኑ ራሳችን ልንጠይቅ ያስፈልጋል። ራሳችንን መመልከት ያስፈልገናል። ራሳችንን ኦዲት ማድረግ አለብን። እግዚአብሔር ይደሰታል ወይ? በምንኖረው ሕይወት እግዚአብሔር በሰጠን በጨመረልን ዕድሜ እርሱን የሚያስደስት ባህሪ እናንጸባርቃለን ወይ? ሰዎች የሚደሰቱበት ሕይወት እናሳያለን ወይ? እግዚአብሔር በሰጠን ሌላ ቀናት፣ ሌላ ሳምንታት፣ ሌላ ወራት ወይም ሌላ ዓመት ለሰውም ሆነ ለእግዚአብሔር ክብር ምን ልስራ ብለን ልናስብ ይገባል። ለእግዚአብሔርም ክብር ለሰብአዊ ዘር ሁሉ ጥቅም ደግሞ ምን ልስራ? አዎ እግዚአብሔር ይመስገን ያለፈውን በሰላም አለፍን። በእግዚአብሔር ምሕረትና ከለላ ተጠብቀን አለፍን። በፊታችን ለተቀመጠው ደግሞ ምንድን ነው የምናደርገው? እግዚአብሔር ቢፈቅድ ብንኖር እንደ እግዚአብሔር ቃል መሰረት ምንድን ነው በሕይወቴ ውስጥ መቀረፍ ያለበት መስተካከል ያለባቸው ነገሮች ምንድን ናቸው ብለን ራሳችን ሁል ጊዜ ማየት አለብን። መስታየታችን የእግዚአብሔር ቃል ነው። ወደ እግዚአብሔር ቃል በቀረብን ቁጥር፣ ቃሉን ባጠናን ቁጥር፣ ቃሉን በመረመርን ቁጥር በትክክል ማንነታችን በትክክል ይገልጽልናል፣ ያንጸባርቅልናል። ስለዚህ ከቃሉ አንጻር ራሳችንን እናስተካክላለን። ራሳችን የምናስተካክለው ከእግዚአብሔር ቃል አንጻር እንጂ ከየትኛውም ከማንም ፍጡር ወይም ሰብአዊ ዘር ከሆነ አንጻር ራሳችንን ልናስተያይ አይገባም። ነገር ግን ከእግዚአብሔር ቃል አንጻር ነው ራሳችን ማስተያየት ያለብን። ስለዚህ በፊታችን ላለው ጊዜያት ወይም ለተቀመጠው ዓመት፣ አዲሱ ዓመት ለእግዚአብሔር ክብር ለሰብአዊ ዘር ሁሉ ጥቅም ምን እንስራ፣ ምን መስራት አለብን ብለን ራሳችን መጠየቅ አለብን። ለራሳችን ወይም ለቤተሰባችን ብቻ ሳይሆን፣ አዎ ለራስ ማሰብ መልካም ነው፣ ለቤተሰብ ማሰብ መልካም ነው። ነገር ግን እንደ እግዚአብሔር ሰዎች መኖር ያለብን ለራሳችንና ለቤተሰባችን ብቻ ሳይሆን ከዛም ባሻገር የእኛን እርዳታ የእኛን እገዛ ለሚፈልጉ ሰዎች ልንኖርና ስለእርሱም ልናስብ እጅግ በጣም ይጠበቅብናል። ምን ላድርግ ብለን ማቀድ አለብን። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 34 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እንግዲህ የምትበሉት ወይም የምትጠጡ ብትሆኑ ወይም ማንኛውም ነገር ብታደርጉ ሁሉንም ለእግዚአብሔር ክብር አድርጉት ይላል። በምትበሉት፣ በምትጠጡት ወይም ማንኛውንም ነገር በምታደርጉት የምታደርጉትን ለእግዚአብሔር ክብር አድርጉት። በሌላ አነጋገር በምንበላውም ሆነ በምንጠጣው፣ በምንሰራቸውም ሆነ በምናደርጋቸው በየትኛውም የሕይወታችን እንቅስቃሴ ውስጥ እግዚአብሔር ይከብርበታል ወይ የሚለውን ራሳችን ልንጠይቅ ያስፈልጋል። ቃሉ የሚናገረው ለእግዚአብሔር ክብር አድርጉት ነው የሚለው። ቆላስይስ ምዕራፍ 3 ቁጥር 17 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በቃልም ቢሆን ወይም በስራ፣ በቃልም ቢሆን ወይም በስራ የምታደርጉትን ሁሉ በጌታችን በኢየሱስ ክርስቶስ ስም አድርጉት ነው። በቃልም ሆነ በተግባር የምታደርጉትን በሱ ስም አድርጉት። በራሳችን ስም፣ በራሳችን ስልጣን፣ ራሳችንና ማንነታችን ለማሳየት ሳይሆን በምንሰራው በእያንዳንዱ ስራ ውስጥ እግዚአብሔርን ለማንጸባረቅ የእሱም ባህሪ ለሌሎች ከማንጸባረቅ አንጻር ልናደርግ ይገባል። በእርሱ ስም ደግሞ ማድረግ አለብን። ምክንያቱም በእርሱ ስም በምናደርግበት ጊዜ እሱ የምናደርጋትንም ሆነ የምንናገራትን ነገር ሁሉ ከበላይ ሆኖ እንደሚመለከት እንደሚሰማ ስለምናውቅ በእርሱ ስም ልናደርግ ይገባል። ምክንያቱም የእርሱ ስም ከስሞች ሁሉ በላይ ታላቅ ስም ነው። የእርሱ ስም ኃይል አለው። በእርሱ ስም የምናደርጋቸው ነገሮች ሁሉ የከበሩ ናቸው። ስኬትን የሚያመጡ ናቸው። የሚባርኩ ናቸው።
በእርሱ መታመናችንና መደገፋችንን የሚያንጸባርቁ ናቸው። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር። ዛሬ በንግግራችንን የደከሙትን ልናበረታ እንችላለን። ያዘኑትን ልናጽናና እንችላለን። በንግግራችን መልካምን ነገር እግዚአብሔርን በማሰብ በምንናገርበት ጊዜ በንግግራችን ሰዎችን ልናበረታ፣ ልንጠግን፣ ሕይወታቸውን በተስፋ ልንሞላ እንችላለን። በዛው በተቃራኒ ደግሞ በንግግራችንና በድርጊታችን ሰዎችን ልንሰብር እንችላለን። ሰዎችን አይደለም ከራሳችን ቀርቶ ከእግዚአብሔር እንዲርቁ ልናደርጋቸው እንችላለን። ስለዚህ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። እግዚአብሔር በሚሰጠኝ ኃይል ነው። በምናደርጋቸው ነገሮች ሁሉ ልንመካ አይገባም። አዎ በእኛ ውስጥ ሆኖ መልካምን ነገር የሚያደርገው እግዚአብሔር ራሱ ብቻ ነው። በራሳችን መልካም ነገር ማድረግ አንችልም። በእኛ ውስጥ ሆኖ መልካሙ የሆነ አምላክ በመንፈሱ አማካይነት መልካም በሕይወታችን ብንጸባረቅም እሱ በእኛ ውስጥ ሆኖ የሚያሳየው መልካም ነው። ስለዚህ የሚያገለግል እንደ እግዚአብሔር ቃል ያገልግል። እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ እንዲከብር ነው። አገልግሎታችን እግዚአብሔርን ለማክበር ነው። እሱን ለማስከበር ነው። ክርስቶስን ከፍ አድርገን አጉልተን ለማሳየት ነው። በሕይወታችን ውስጥ ክርስቶስ ጎልቶ በሚታይበት ጊዜ ብዙ ሰዎች ወደ ጌታ ሊሳቡ ይችላሉ። ነገር ግን በምናደርጋት አገልግሎት ለእግዚአብሔርም ሆነ ለሰብአዊ ዘር፣ በሌላ አነጋገር እግዚአብሔርን ማገልገል ማለት የሰዎችን ልጆች ማገልገል ነው። ሰዎችን በምናገለግልበት ጊዜ፣ የሕይወትን ቃል በሰዎች ፊት በምንከፍትበት ጊዜ እግዚአብሔርን እያገለገልን ነው ያለው። ለስጋቸው የሚያስፈልገውን ነገር ካለን በምናካፍልበት ጊዜ እግዚአብሔርን እያገለገልን ነው። እነርሱን በምናገለግልበት ጊዜ እግዚአብሔር በእኛ ይደሰታል፣ እኛም እንደሰታለን። እግዚአብሔርም ደግሞ የበለጠ አገልግሎታችን ያከብራል፣ በአገልግሎታችን ይደሰታል። በውስጣችን ያስቀመጠው መክሊቶቻችን እየተሳሉ እየጨመሩ ብዙዎችን እየማረኩ ይሄዳሉ። በምናደርጋቸው ነገሮች ሁሉ በእግዚአብሔር ኃይል ብለን ነው ማገልገል ያለብን። በራሳችን ስልጣን እንዳይደለ፣ በችሎታችን እንዳይደለ፣ ነገር ግን እግዚአብሔር በሚሰጠን ኃይል እርሱን እያገለገልን እንደሆነ ልንረሳ አይገባም። በምንናገረው፣ በምንሰራው፣ በምንበላው ወይም በምንለብሰው፣ በማንኛውም በምንጠጣው ጌታ ይከብራል ወይ ብለን ልናስብ ይገባል። እያንዳንዷን የምናደርግ እግዚአብሔር ይከብርበታል ወይ? የጌታ ሐሳብ የጌታ ልብ በእኛ ውስጥ አለ ወይ? ለዚህ ነው ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። የእሱ ሐሳብ የእሱ አስተሳሰብ በእኛ ሕይወት ውስጥ ሊኖር ይገባል። ታማኝ የመጽሐፍ ቅዱስ ተማሪዎች የሆንን እንደሆነ የእሱ አስተሳሰብ ወደ እኛ አስተሳሰብ ሊጋባ ይችላል። የእግዚአብሔርን ቃል ሁል ጊዜ የዕለት ምግባችን ያደረግነው እንደሆነ በሱ የነበረው ሐሳብ በእኛ ውስጥ ይሆናል። ምክንያቱም ሕይወታችን ወደ እግዚአብሔር ቃል እየተቀረጸ ይሄዳል። ከፊልጵስዩስ መጽሐፍ ምዕራፍ 2 ከቁጥር 6 ጀምሮ የእግዚአብሔር ቃል እንደዚህ ብሎ ይናገራል። እርሱ በእግዚአብሔር መልክ ሲኖር ሳለ ይላል ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም። ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ተብሎ የተጠራው የልጅነት ማዕረግ እንጂ እሱ ራሱ ፈጣሪ ነው። እሱ ራሱ ጌታ ነው። እሱ ራሱ ከአባቱ ጋር እኩል ነው። እሱ ግን የሰብአዊን ዘር ሥጋ ለብሶ ወደኛ በመጣ ጊዜ፣ ወደ ምድር በመጣ ጊዜ እርሱ በእግዚአብሔር መልክ ሲኖር አምላክ ሆኖ ሳለ፣ ፈጣሪ ሆኖ ሳለ፣ ከእግዚአብሔር ጋር ተስተካክሎ ሳለ፣ ነገር ግን ከዛ ወርዶ፣ ከዛ ክብር ወርዶ የሰውን ስጋ ለብሶ ወደ ምድር በመጣ ጊዜ እንደተቀማ፣ ያንን ክብር እንደተቀማ አልቆጠረውም። ለማገልገል ስል ራሱን ባዶ እንዳደረገ እግዚአብሔር ቃል ይናገራል። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ ያደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስም ጌታ እንደሆነ ይመሰክር ዘንድ ነው ይላል። ራሱን ዝቅ ያደረገበት፣ ከአባቱ ጋር እኩል ሆኖ ባለበት፣ ፈጣሪ ሆኖ እያለ ነገር ግን ያንን ክብሩን ትቶ ስጋን ለብሶ በዚህ ምድር ላይ የተንከራተተው ለእኔና ለእናንተ ስል ነው። ያ ባህሪ ነው፣ ያ አስተሳሰብ ነው እኛ ሊኖረን የሚገባው። ስለዚህ የእሱ ባህሪ እንድናንጸባርቅ ነው የተጠራ ነው። እሱን እንድናንጸባርቅ በሕይወታችን እሱ ራሱን ዝቅ እንዳደረገ እኛም ራሳችንን ዝቅ ማድረግ፣ የትህትናን ሕይወት ልንላበስ፣ ለሌሎች ልንኖር፣ ለእግዚአብሔር ክብር ልንኖር፣ ለሌሎች ወገኖች ወንድሞችና እህቶች ልንኖር ያስፈልገናል ማለት ነው። በምድር በነበረበት ጊዜ ለወፎች ጎጆ አላቸው፣ ለቀበሮችም ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ጊዜ ቦታ አልነበረውም ይላል። ዓለም ሁሉ የራሱ ሆኖ ሰማይና ምድር በውስጡ ያለው ፈጣሪ የሱ ሆኖ እያለ ስለ እኔና ስለ እናንተ ራሱን ባዶ አድርጎ ወደዚህ ምድር መጣ። ይህ ለሱ ትልቅ ደስታ ነበረ። በሱ ስቃይ እኛ እንድንደሰት፣ በሱ ሞት እኛ ሕይወት እንድናገኝ ያንን የፈጸመው ጌታ እኔና እናንተ የእርሱን ፈለግ እንድንከተል ነው እግዚአብሔር ያንን የፈለገው። ስለዚህ ይህንን የጨረስነውን ዓመት 2017፣ የጀመርነውን አዲሱን ዓመት 2018፣ የክርስቶስ ዳግም ምጽአት ወደኛ በቀረበ ልክ እግዚአብሔር በሰጠን ዕድሜ በፊታችን ላለው ጊዜ እግዚአብሔር ቢፈቅድ ብንኖር የክርስቶስን ሕይወት መኖር መቻል አለብን። እግዚአብሔር ሁላችንም ይርዳን። በተለይ ደግሞ በመጽሐፍ ቅዱስ ላይ የምንመሰረትበት ዓመት 2018 መጽሐፍ ቅዱስ ላይ የምንመሰረትበት ዓመት፣ ተልእኮአችንን ወይም የእግዚአብሔርን ስራ ትኩረት የምንሰጥበት ዓመት ሊሆንብን ይገባል። በተለየ ሁኔታ መጽሐፍ ቅዱስ ቸል ባለበት ዘመን ውስጥ ነው የምንገኘው። ዘመኑ የሰው ልጅ ከእግዚአብሔር ቃል ከሆነው ከመጽሐፍ ቅዱስ የራቀበት፣ መጽሐፍ ቅዱስ የማይጠናበት፣ መጽሐፍ ቅዱስ መንፈሳዊ ምግብ ያልሆነበት ዘመን፣ የሰዎች አፈታሪክ የሚወራበት፣ ከመጽሐፍ ቅዱስ ሳይሆን እግዚአብሔር እንደዚህ ይለኛል እያሉ ሰዎች የራሳቸውን አስተሳሰብና ስሜት የሚገልጹበት ዘመን፣ ይህ ታላቅ የእግዚአብሔር ቃል ከሰዎች እጅ የወደቀበት፣ ሰዎች ቦታ ያጡበት፣ ሰዎች ለእግዚአብሔር ቃል ቦታ ያጡበት፣ ተሸክሞ እንኳን መሄድ የተተወበት ዘመን ውስጥ ነው የምንገኘው ወንድሞቼና እህቶቼ። ስለዚህ 2018 መጽሐፍ ቅዱስ ላይ የምንመሰረትበት፣ መጽሐፍ ቅዱስ የመጨረሻ ስልጣን ያለው ነው። በዛ ስር ነው የምንተዳደረው። መጽሐፍ ቅዱስ ያላቸው ነገሮች ብለዋል፣ አይሻሻልም። ከዛ ቃል አንጻር የሚስተካከል አንድም ነገር የለም። የመጨረሻ authority ወይም የመጨረሻ ስልጣን በእግዚአብሔር አምሳል በተፈጠሩት ሰብአዊ ዘር ሁሉ ትልቁና የመጨረሻ ውሳኔ የሰው ልጅ ሊገዛለት የሚገባ፣ ሐሳቡን ሊያስተካክል የሚገባው በዚህ በእግዚአብሔር ቃል በመጽሐፍ ቅዱስ ነው። እኛ ራሳችንን ከመጽሐፍ ቅዱስ ጋር የራሳችንን አስተሳሰብና አመለካከት ከዚህ ከእግዚአብሔር ቃል አንጻር ነው የምናስተካክለው እንጂ መጽሐፍ ቅዱስን ወደ ራሳችን አናስተካክልም። ዛሬ እየሆነ ያለው ሰዎች የመጽሐፍ ቅዱስን ሐሳብ ወደ ራሳቸው አስተሳሰብ ያስተካክላሉ።
መጽሐፍ ቅዱስ እኛን ያስተካክለናል፣ እኛን ይመረናል፣ እኛን ይቀርጸናል እንጂ መጽሐፍ ቅዱስ ወደ እኛ አስተሳሰብ አይመጣም። እኛ ነን ወደ መጽሐፍ ቅዱስ አስተሳሰብ መምጣት ያለብን። በመሆኑም 2018 ዓመተ ምህረት መጽሐፍ ቅዱስ ላይ የምንመሰረትበት ዓመት፣ Bible ላይ ground የምናደርግ፣ ተልእኮአችን ላይ ትኩረት የምንሰጥበት የእግዚአብሔር ሰዎች ተልእኮ አለን፣ መልእክት አለን። እንደ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን እግዚአብሔር የሰጠን እውነት አለን። ትምህርታችንን መጽሐፍ ቅዱስ ላይ የተመሰረተ ትምህርት ነው። ከዚህ ወደ ግራም ወደ ቀኝ ፈቀቅ ልንል አይገባም። ያንን የበለጠ ልናጠና፣ የዕለት ምግባችን ልናደርግ፣ ትላንትና ከምናውቀው የተሻለ ቃሉን የምናውቅበት ዘመን ሊሆንልን ይገባል። ያኔ ነው በትክክል በሐሰትና በእውነት ላይ ለይተን ማወቅ የምንችለው። ሐሰትን የምንለይበት ብቸኛ መንገድ አጉሊ መነጽር ይሄው የእግዚአብሔር ቃል ነው። ሌላ አንዳችም ነገር የለም። ስለዚህ መጽሐፍ ቅዱስ ላይ የምንመሰረትበት ዓመት እግዚአብሔር ያድርግልን። ከዛም ባሻገር ደግሞ የተመሰረትንበት የእግዚአብሔር ቃል ያወቅነውን እውነት ለሌሎች የምናካፍልበት፣ የተጣሉትን የምናስታርቅበት፣ በጨለማ ያሉትን ወደ ብርሃን የምናመጣበት፣ ተግተን ለእግዚአብሔር ክብርና ለሰብአዊ ዘር ሁሉ በረከት የምንሰራበት ዓመት፣ በቀጥታም ሆነ በተዘዋዋሪ የቤተ ክርስቲያንን ስራ የምንደግፍበት፣ እግዚአብሔር በባረከን መጠን እኛም ደግሞ እግዚአብሔር ላቋቋማት ቤተ ክርስቲያን፣ እግዚአብሔርን ወክላ በዚህ ምድር ወንጌል የምትሰራውን ቤተ ክርስቲያን፣ የሰማይ ወኪል የሆነችን በዚህ በጨለማ ዓለም ውስጥ ብርሃን እንድታበራ የጠራትን ቤተ ክርስቲያን እርሷን በምንችለው አቅም፣ ባለን እውቀት፣ ባለን ገንዘብ፣ ባለን ጊዜ፣ ባለን ጤንነት ሁሉ ያን ተልእኮ ልንፈጽም ይገባል። በተለይ እንደ ቤተ ክርስቲያናችን ትልቅ የሆነ ኃላፊነት አለብን። እግዚአብሔር የሰጠን ኃላፊነት አለብን። ቃሉን ከማዳረስ አንጻር እንደገና ደግሞ ይችን ቤተ ክርስቲያን ተልእኮዋን ከግብ እንድታደርስ የሚረዳትን የተለያዩ ስራዎችን በተለይ አሁን በእጃችን ያለው ትልቅ ፕሮጀክት አብረን ጀምረናል። እግዚአብሔር ረድቶን ይሄ የጀመርነውን ትልቁን ፕሮጀክት ወደ ፍጻሜ የምናመጣበት፣ እያንዳንዱ አድቬንቲስት በውጭ ሀገርም ሆነ በውስጥ ሀገር ያሉት አንድ ላይ እጅ ለእጅ ተያይዘን የእግዚአብሔርን ስራ ወደፊት የምናሰፋበት ዘመን እግዚአብሔር ለሁላችንም ያድርግልን። ትውልዱ ከእግዚአብሔር ቃል በራቀበት በዚህ ዘመን የበለጠ የእግዚአብሔርን ቃል ከፍ አድርገን የምንናገርበት ዓመት እግዚአብሔር ለሁላችን ያድርግልን። የእግዚአብሔርን ቃል ከፍ በምናደርግበት ጊዜ እግዚአብሔር እኛም ደግሞ በዚች ምድር በአጭር ዘመናችን ከፍ ያደርገናል። በመንፈሳዊ ሕይወታችን ከፍ ያደርገናል። በምድራዊ በዕለት ኑሮአችን እግዚአብሔር ከፍ ያደርገናል። ቃሉን ከፍ ስናደርግ እግዚአብሔርን ነው ከፍ የምናደርገው። እርሱን ከፍ ባደረግን ቁጥር እሱ ደግሞ እኛን ከፍ ያደርገናል። ምክንያቱም ከፍ ሲያደርገን እርሱን አጉልተን እንድናሳይ እግዚአብሔር ይረደናል። በሁለተኛ ጢሞቴዎስ የተጻፈው ትንቢት በሕይወታችን እንዳይፈጸም ጥንቃቄ ልናደርግ ያስፈልጋል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 1 እስከ 5ን ከአንብቤ ወደ መጨረሻ ማምጣት ይፈልጋለሁ። እንደዚህ ይላል። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና የአምልኮት መልክ አላቸው፣ ኃይሉን ግን ክዷል። ከነዚህ ደግሞ ራቅ። በመጨረሻ ዘመን የሚሆነውን ነገር እጅግ መጽሐፍ ቅዱስ ግልጽ አድርጎ አስቀምጧል። የሚያስጨንቅ ዘመን ነው። ምንድን ነው የሚያስጨንቀው? ሰዎች ራሳቸውን ይወዳሉ። እግዚአብሔርን ለሚያውቁት ሰዎች እግዚአብሔርን ለሚያውቁ፣ እግዚአብሔርን ለሚያመልኩ ሰዎች ራስ ወዳድ በሚሆኑበት ጊዜ፣ በተለይም ደግሞ ጌታን እናውቃለን የሚሉ ሰዎች ለራሳቸው ሲያስቡ እግዚአብሔር ለሰጣቸው ተልእኮ ቸል በማለት እውነተኛውን የእግዚአብሔር ቃል ላይ ከመመስረት ሕይወታቸውን በራሳቸው ዙሪያ ብቻ ትኩረት አድርጎ የሚንቀሳቀሱ ከሆነ ይህ በእርግጥ የሚያስጨንቅ ዘመን ነው። ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ፣ አዎ ገንዘብ ከእግዚአብሔር ቃል በላይ ከሆነ፣ ገንዘብ ከተልእኮ በላይ ከሆነ፣ እግዚአብሔር ከሰጠን ኃላፊነት ከሆነ ገንዘብን እያመለክን ነው፣ እግዚአብሔርን ሳይሆን ማለት ነው። ስለዚህ ገንዘብን የሚወዱ ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ ትምክህተኞች፣ በእግዚአብሔር ከመመካት ይልቅ በራሳቸው እውቀትና ጥበብ በራሳቸው ሀብት የሚመኩ ይሆናል። ትዕቢተኞች፣ ትዕቢት ሰይጣንን ከሰማይ የጣለ እርሱ ነው። ለእኔና ለእናንተ ልንላበሰው የሚገባ ከትዕቢትን ሳይሆን ትሕትናን ነው። ያ ነው የጌታችን ኢየሱስ ክርስቶስ ራሱን እስከ መስቀል ሞት ድረስ አሳልፎ ሰጠው። ስለዚህ ትምክህተኞችና ትዕቢተኞች እኛ በእግዚአብሔር የምንመካና ትሕትናን የምንላበስ፣ ተሳዳቢዎች፣ ይሄ መቼም ከኛ አንደበት ሊወጣ አይገባም። ለወላጆቻቸው የማይታዘዙ፣ መቼም በምድራችን ላይ እግዚአብሔርንም ሆነ ሰዎችን መታዘዝ የራቀ ነው። መታዘዝ በመጥፋቱ የተነሳ ነው ምድራችን የመከራ ምድር፣ ሰዎች እርስ በርሳቸው የሚባሉ፣ የሚጠፋፉ፣ የማይረዳዱ፣ በጭካኔ የተሞሉ ከዚህ የተነሳ ነው። የሰውን ልብ ሊያለሰልስ የሚችለው ብቸኛው ይሄው የእግዚአብሔር ቃል ነው። ስለዚህ የማይታዘዙ፣ የማያመሰግኑ፣ እግዚአብሔር ያደረገላቸውን እንኳን የማያመሰግኑ፣ ቅድስና የሌላቸው። ቅድስና ማለት እግዚአብሔርን መታዘዝ ነው። ክርስቶስን የግል አዳኛቸው አድርጎ የተቀበሉት ሰዎች ሁሉ እግዚአብሔርን መታዘዝ አለባቸው። ያ ነው ቅድስና። የእግዚአብሔር ሕግ የማይታዘዙ፣ በእግዚአብሔር ጣት የተጻፈውን በዘጸአት ምዕራፍ 20 ከቁጥር 3 ከ17 በእግዚአብሔር ጣት የተጻፈውን የእግዚአብሔር ሕግ፣ የዓለም ሁሉ ሕግ የተመሰረተበት እውነተኛው ሕግ፣ ለዛ የማይታዘዙ ከሆነ ቅድስና የላቸው። ቅድስና ማለት ቅዱስ ከሚለው ቃል የመጣ ነው። ቅዱስ ማለት ደግሞ የተለየ ነው። የእግዚአብሔር ሰዎች የተለዩ የሚሆኑት ለእግዚአብሔር ሲታዘዙ ብቻ ነው። እግዚአብሔር እንደ ቃሉ ተቀብሎ በቃሉ መሰረት እግዚአብሔርን ሲከተሉ ነው። ለዚህ ነው ክርስቶስ በጎቼ ድምፄን ይሰማሉ ይከተሉኝማል ብሎ የተናገረው። ያን የእርሱን ሕግ የምንታዘዝ ከሆነ ቅድስና ይኖረናል። አለዛ ቅድስና የሌላቸው ሲል የእግዚአብሔርን ሕግ የማይታዘዙ፣ ፍቅር የሌላቸው፣ አዎ ፍቅር የሌላቸው በዓለማችን ውስጥ እንመለከታለን። በአማኞችም ሕይወት ውስጥ እንመለከታለን። ፍቅር ትልቅ ነገር ነው። ክርስቶስን የምናሳየው በዚህ ፍቅር ነው። ስለዚህ ከአመፃ ብዛት የተነሳ ይላል መጽሐፍ ቅዱስ ማቴዎስ ምዕራፍ 24 ቁጥር 15፣ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ምን ትሆናለች? ትቀዘቅዛለች ብሎ ነው የምናገረው። ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ምን አድርጓል? ክደዋል። እግዚአብሔርን እናመልካለን የሚሉ ብዙዎች አሉ። እግዚአብሔርን በእርግጥ ተሰጥተን የምናመልክ ከሆነ እንዴት በምድራችን ውስጥ ያለውን ችግር ማሳነስ አቃተን? ወገኖች፣ 2018 ዓመተ ምህረት በፊታችን እግዚአብሔር የዘረጋው በመጽሐፍ ቅዱስ ላይ የተመሰረትን እግዚአብሔርን የሰጠንን ተልእኮ ወንጌልን የማሰራጨትና በቀጥታ የወንጌልን ስራ የሚደግፍ የቤተ ክርስቲያንን ስራዎችና ፕሮጀክቶች የምንደግፍበት ዓመት እግዚአብሔር ያድርግልን። የበለጠ መጽሐፍ ቅዱስን የምናጠናበት፣ በተለይም ዘመኑ እያለቀ ባለበት፣ ጌታችን ሊመጣ በደጅ በቀረበበት በዚህ ሰዓት በተለየ ሁኔታ ደግሞ እንደተመከርነው የዳንኤል መጽሐፍና የራእይን መጽሐፍ የምናጠናበት፣ የመጨረሻ ዘመን ክስተቶችን የምናጠናበት፣ ሕይወታችን ከዛ አንጻር የምንመራበት እግዚአብሔር ያድርግልን። ያኔ በግል ሕይወታችን ውስጥ እንባረካለን። ቤታችን ይባረካል። ቤተ ክርስቲያናችን ትባረካለች። አገራችንም ይባረካል። በሀገራችን ውስጥ መልካም የሆነ ተጽዕኖ ማሳረፍ እንችላለን። የሰላም ሰዎች ሆነን የሰላምን ወንጌል የእግዚአብሔርን ቃል ከፍ አድርገን እናውጃለን። ለብዙዎች ሰዎች የሕይወት ቃል ያለበትን መጽሐፍቶችን ሁሉ እናሰራጫለን። ለነበረን ጌታ ለሰጠን ለ2017 እግዚአብሔርን እያመለክን በፊታችን የተዘረጋው 2018 ሕይወታችን ከእግዚአብሔር ቃል አንጻር እያስተካከልን በጸሎት ኃይል በመጽሐፍ ቅዱስ ላይ ብቻ በመመስረት የሰዎችን አፈታሪክና ንግግሮች ወደ ጎን በመተው የመጽሐፍ ቅዱስ ታማኝ ተማሪዎች በመሆን እግዚአብሔር የሰጠንን ለቤተ ክርስቲያን የሰጣትን በዚህ ምድር እንድትፈጽም ተልእኮን ደግሞ በዛ ላይ ትኩረት በማድረግ 2018 ዓመተ ምህረት መቀጠል እንድንችል እግዚአብሔር ጸጋውን ያብዛልን። ይህ አዲስ ዓመት በዚህ ላይ አሁን በተናገርኩት ላይ ሕይወታችንን ቃኝተን የምንሄድና ለምድራችንም ለቤተ ክርስቲያናችንም በረከት እንድንሆን እግዚአብሔር ሁላችንም ይርዳን። መልካም አዲስ ዓመት እንኳን አደረሳችሁ። እግዚአብሔር ይባርካችሁ። ተባረኩ።